ሰላም እንዴት ናችሁ? እያላችሁበት ሁሉ ነገር okay ነው፣ okay እንዲሆንላችሁ እመኝላችኋለሁ። አላችሁልኝ ሺህ ዓመት ኖርልኝ። ዘወትር ቻናል ተከታዮች እንዴት ናቸው? በያላችሁበት ሁሉ ነገር okay ነው፣ okay ይሁንላችሁ። ዛሬ ወደ ሚዛን ይዤ የመጣ ጸጋዬ አራርሳ ነው። ጸጋዬ አራርሳ እንግዲህ በኢትዮጵያዊ ኢትዮጵያን በጠላትነት የሚያይ ግን በኢትዮጵያ ውስጥ ስልጣን ለማግኘት ከሚጓጓ፣ ኢትዮጵያን በአውሬነት ከሚያይ፣ ለወያኔ በማለቅለቅ ቁጥር 1 የወርቅ ሜዳሊያ የተሸለመ ጸጋዬ አራርሳን ዛሬ ወደ ሚዛናችን ይዘን መጥተናል። እንደምታውቁት ጸጋዬ አራርሳ ጁንታ ወያኔ ለ10 ዓመታት ለ20 ዓመታት የኦሮሞን ሕዝብ ማሰሩን መግደሉን ከቁብ ያልቆጠረ፣ የረሳለት፣ ይቅር ተብሎ የወያኔን እግር ከሚልሱ የኦሮሞ ፖለቲከኞች ውስጥ አንደኛው ጸጋዬ አራርሳ ነው። ጸጋዬ አራርሳ እንደምታውቁት ለዚህ ሁሉ መከራ ሸኔና ወያኔ ተሞዳምዶ ለዚህ ሁሉ መከራ በኦሮሞ ሕዝብ ላይ ሲያደርሰው አንድም ቀን አንድም ነገር መናገር ያልቻሉ ያልፈለገ የወያኔ እግር አጣቢዎች ውስጥ አንደኛው ጸጋዬ አራርሳ ነው። ጸጋዬ አራርሳን ዛሬ ወደ ሚዛናችን ይዘን መጥተናል። ከሁሉ በላይ በጣም በሚገርማችሁ ሁኔታ ትናንትና ጀዋር መሐመድ በተናገረው ንግግር ጨርቅን ጥሎ ልብስን ቀዶ ከተገኙ ሰዎች ውስጥ አንደኛው ጸጋዬ አራርሳ ነው። ምን ሆንኩ ሲባል ጸጋዬ አራርሳ እንደምታውቁት ጀዋር በቃ ከእንግዲህ በኋላ የኦሮሞ ፖለቲካ ላይ ምንም ቦታ የለውም፣ ፋኖ ሆኗል ከእንግዲህ በኋላ ብሎ በሙሉ አፉ እንግዲህ ትናንትና ጸጋዬ አራርሳ ለትግራይ ሚዲያ ሀውስ መልስ ሰጥቷል። በጣም በሚገርም ሁኔታ ለእነዚህ ሰዎች መዓት ህዝብ ከአማራ ሲፈናቀሉ፣ መዓት ህዝብ ከአፋር ሲፈናቀሉ፣ መዓት ህዝብ ከወለጋ ሲፈናቀሉ እነ ጸጋዬ አራርሳ አላየንም አልሰማንም ጆራችን ተቆርጧል ከሚሉ ግለሰቦች ውስጥ አንደኛ ጸጋዬ አራርሳ ነው። ለዚህ ሰውዬ ትናንትና ምንድን ነው ያለ? ጃዋር መሐመድ ከእንግዲህ በኋላ ከአብይ የተሰጠውን አጀንዳ ተቀብለው እንደ አብይ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር ለመሆን የሚፈልግ የኦሮሞን ፖለቲካ ገደል የከተተ ሰው ነው ብለው ትናንት ጨርቅን ጣለ። ተረጋጋ እንጂ ጠቅላይ ሚኒስትር ከፈለገ፣ ፕሬዚዳንት ከፈለገ ኢትዮጵያ ውስጥ እኛ ችግር የለብንም። ኢትዮጵያ ውስጥ የምንፈልገው አገሪቱን በአንድነት፣ በፍቅር፣ በሰላም አማራም፣ ኦሮሞም፣ ሲዳሞም፣ ስልጤውም፣ ሲዳማውም ሁሉ ህዝብ በአንድነት ተከባብሮ ተፈቃቅሮ የሚኖርባት አገር እስከሆነ ድረስ ማንም ሰው ጠቅላይ ሚኒስትር መሆን ይችላል። ማንም ሰው እኛ ችግር የለብን። እኛ ከብሔር፣ እኛ ከማንነት፣ እኛ ከፖለቲካ አስተሳሰብ ችግር የለብን። አገሪቱ አንድነቷን ብቻ ነው የምንፈልገው። አንድነቷን ብቻ ነው የምንፈልገው። እኛ ከዚህ በፊት እኮ አሁን እኮ የኢትዮጵያ የጦር ኃይል ዋና አዛዥ እኮ ኦሮሞ ናቸው። ማንም ስለ ኦሮሞነታቸው አስበ አያውቅም። የኢትዮጵያ ጠቅላይ ሚኒስትር ኦሮሞ ነው። ስለዚህ ጀዋር መሐመድ ኦሮሞ ነው። ከኦሮሞ መጥቶ የኢትዮጵያ ጠቅላይ ሚኒስትር ከሆነ፣ ምርጫ የህዝብ ድምፅ ካገኘ እኛ ችግር የለብንም። እኛ ችግር ያለብን የኔ ብሔር ከኮሌ ብሔር ይበልጣል፣ የአበበ ብሔር ከከበደ ብሔር ይበልጣል ብላችሁ ግርግር የምታስነሳ ከሆነ ይሄ የኔ ነው፣ ይሄ ያንተ አይደል፣ አንተ ከዚህ ሂድ፣ አንተ ከዛ ሂድ የሚለው እንጂ ችግራችን ማንኛውም ሰው በሰላማዊ ትግል መጥቶ ኢትዮጵያን መምራት መብቱ ነው። እንደ ሰው ከዚህ ሄዶ ከአሜሪካን ይመራ የለ እንዴ? ሰው ከዚህ ሄዶ አውሮፓ ባለስልጣን የሆነ ማአት ኢትዮጵያውያኖች እኮ በአሜሪካ ውስጥ ስልጣን ተሰጣቸው እኮ አሜሪካን እኮ ያስተዳድራሉ። ማአት ኢትዮጵያውያኖች እኮ አውሮፓ ውስጥ እኮ ስልጣን ያላቸው፣ ትልልቅ ቦታ ያላቸው፣ ትልልቅ ቦታ የደረሱ ሰዎች አሉ። ስለዚህ እንዴት እንደዚህ ይሆናል ብሎ ጸጋዬ አራርሳ ለምንድን ነው ስለ ኢትዮጵያዊነት፣ ለምንድን ነው ስለ አማራነት? ዋይ አማራ ስለ አማራ ኦሮሞ ካልተቆረቆረ፣ ስለ ኦሮሞ አማራ ካልተቆረቆረ ደግሞ እዚህ አገር የአማራና የኦሮሞ አገር ብቻ ነው እንዴ? ሶማሌም አለ እኮ፣ አፋርም እኮ አለ፣ ሲዳማም እኮ አለ፣ ደቡብ ህዝብ አለ፣ ትግራይ ህዝብም አለ። 80 ብሔር ብሔረሰቦች የሚኖሩበት አገር ነው። የግድ ነው ካልተረጋጋ፣ የግድ ነው ወደ አንድነት ካልመጣ። ይገርመኛል። ማህበራዊ ሚዲያ በሙሉ ለምንድን ነው ጀዋር ዝም ያለው? የጀዋር መለሳለስ፣ የጀዋር ዝምታ ምንም ይሆን እንዴ? ሰዎች ሲናገሩም ችግር ነው። ሰዎች ሲለሳለስም ችግር ነው። አሁን ምንድነው ሰሞኑን እየተሰጠ ያለው? ከአብይ እንትን ተሰጠት፣ ተልእኮ ተሰጠት። ሸኔንና እንትና ኢህአዴግ ማነው ወያኔ ብልጽግናን እያደራደረ ነው። አማራና ኦሮሞን እያደራደረ ነው። አበበና ጫላን እያደራደረ ነው። እንትን እያደራደሩ ለዛ ሁሉ ፍትፈታ ውስጥ ለቀቅ አድርገው፣ ለቀቅ እስኪ መድረኩን ተውት እስኪ በቃ ማንኛውም ኢትዮጵያዊ ሰላማዊ ሆኖ ለአገሩ ማገልገል እስከፈለገ ማንም ሰው ይምጣ። እኛ የናፈቅን ሰላም ብቻ ነው። እኛ የምንፈልገው አንድነት ብቻ ነው። እኛ የምንፈልገው አገሪቱን በፍቅር በሰላም የሚጠብቃት ኃይል ነው የምንፈልገው። እኛ የምንፈልገው እኔ እበልጣለሁ፣ ይሄ የኔ ነው፣ ይሄ ያንተ ነው፣ ከዚህ ልቀቅ፣ ከዛ ወጣ፣ ወደዚህ ና፣ ወደዛ መጓተት ነው የማንፈልገው። ማንኛውም ግለሰብ ሰላምን ይዞ እስከመጣ፣ ፍቅርን ይዞ እስከመጣ፣ አንድነትን ይዞ እስከመጣ፣ አሻጥር እስከሌለ ድረስ ኢትዮጵያ ውስጥ ሁላችንም ጠቅላይ ሚኒስትር መንገድ መወዳደር መብታችን ነው። አገሩ የጋራ አገር ስለሆነ ነው። ነገር ግን እነ ጸጋዬ አራርሳ፣ እነ ትግራይ ሚዲያ ሀውስ ለምንድን ነው ጠቅላይን ካልሰደበልን፣ እንትን ብጥብጥ ካልተነሳ፣ ግርግር ካልተነሳ፣ አመፅ ካልተነሳ በቃ ጃዋር መሐመድ ከእንግዲህ ኦሮሞን አይወክልም ብለው በሙሉ አፍ መናገራቸው ግን shame ነው። የጃዋር መሐመድ ዝምታ አንደኛ የኢትዮጵያ ከዚህ በፊት ያላት አይነት ፖለቲካ ውስጥ አይደለም ያለችው። ኢትዮጵያ በአውሮፓውያኖቹ፣ በአሜሪካኖቹ፣ በማዕቀብ በምን በምን ታስራ ያለች ሀገር ነች።
ኢትዮጵያ ዙሪያን ታጥራ ያለች አገር ነች። ከእንግዲህ በኋላ ኢትዮጵያ ውስጥ ሌላ ግርግርና አመፅ ቢነሳ አገሪቱ ለአብይም ሳትሆን፣ ለጃዋርም ሳትሆን፣ ለደጉም ሳትሆን፣ ለገዱም ሳትሆን፣ ለማንም ሳትሆን ሜዳ ላይ የምትቀር አገር ስለሆነች የግድ አሁን አገሪቱ መረጋጋትና በእግሯ በሁለት እግሯ መቆም አለባት። ለዚህ ነው ነገርየውን በሰከነ ሁኔታ ለማየት የሚፈለገው። ለዚህ እኔ አንድ ነገር አለ ኢትዮጵያ ውስጥ፣ አንድ ሰው ሲጮህም ጎሽ ማለት፣ ዝም ሲልም ምን ነክቶት ነው ማለት። ለምንድን ነው እንደዛ የሚያስፈልገው? አንዳንድ ነገሮችን በሌላ አቅጣጫ plan A፣ plan B፣ plan C የሚባል ነገር አለ። በዚህም ማየት ጥሩ ነው፣ በዚህም ማየት ጥሩ ነው፣ በዚህም ማየት ጥሩ ነው። የግድ አንድ አቅጣጫ እንደ ጋሪ ፈረስ በአንድ አቅጣጫ ግለሰቦች እንዲሄዱ ለማስገደድ አትሞክሩ፣ አትሞክሩ። እንደገና አብይ አህመድ ከፍሎት ነው ጃዋር መሐመድ እንዲና እንደዛ የሚያደርገው። እሱ የሚከፍል አይነት ግለሰብ አይደለም። አብይ የሚከፍል አይነት ግለሰብ አይደለም ጃዋር፣ ታውቃላችሁ። እና አሁን ደግሞ ይህንንም ስላልክ ደግሞ አንተ ማነው ስለ ጃዋር ለምን አራ ምን ልትንከራበተ ትችላል። ዝም በል ወረኛ፣ ዝም በል። እኛ አሁንም ልክ ነው፣ በተረጋጋ መንገድ በሰላማዊ መንገድ ኢትዮጵያን በአንድ አቅጣጫ ለመውሰድ መጣር የግድ ነው። ነገር ግን እነ ጸጋዬ አራርሳ የምትሉት አይነት እብደት፣ ትግራይ ሚዲያ ሃውስ ወይ ደግሞ ጅንታዎች የምትመኙት አይነት እብደት ከእንግዲህ ኢትዮጵያ ውስጥ አይሰራም፣ አይሰራም። ኢትዮጵያ ውስጥ እንደዚህ አይነት ነገር አይሰራም። የሚሰራው እንዴት ነው? የአንድነት ኃይል በመፍጠር። አንድነት ኃይል ማለት ደግሞ እሱ ማስፈራሪያ አይደለም። አሜሪካ እኮ United እኮ ነው የምትባለው። United States፣ የተባበረች አሜሪካ፣ አንድ የሆነችው አሜሪካ ነው የሚለው። እንግሊዝ ምንድን ነች? United Kingdom። አንድነት እኮ ማስፈራሪያ አይደለም፣ አይደለም። አይዛችሁ፣ ያለ አንድነት እኮ አንኖርም። አንድነት ማለት እንዴት ነው የምታስቡት? ሁሉ ሰው ቢጫ መልበስ፣ ሁሉ ሰው ቀይ መልበስ፣ ሁሉ ሰው ጥቁር መልበስ፣ ሁሉ ሰው ነጭ መልበስ እየመሰላችን እንዴ? አንድነት ማለት በአንድ ሀገር ላይ የእያንዳንዱ ሰው መብቱ፣ ማንነቱ፣ ሃይማኖቱ፣ ብሔሩ፣ ክብሩ ተከብሮ መኖር ማለት ነው በቃ እንጂ አንድነት ማለት ኢትዮጵያ በሙሉ አማራ ሆኖ መኖር ማለት አይደለም። አታስፈራሩ። እንደዛ ናቸው። አማራ ውስጥ ራሱ ወሎዬ ወሎዬነትን ሳይለቅ ነው ዘላለም የኖረው፣ ወደፊት የሚኖረው። ጎጃሜ ሆኖ አያውቅም ወሎዬ። አማራ ውስጥ ራሱ ጎጃሜ የራሱ ማንነት ይዞ ነው የኖረ፣ ወደፊትም ጎጃሜ ሆኖ ነው የሚቀጥለው። ጎንደርም እንደዛ ራሱ በአማራ ውስጥ እያንዳንዱ ሰው የራሱ ማንነት የራሱ color አለው። አማራም ራሱ አንድ ነው ሊኖር አይችልም። እያንዳንዱ አካባቢ የራሱ የሆነ ማንነት፣ የራሱ ባህል፣ የራሱ የሆነ ሃይማኖት አለ። ስለዚህ እነ ጸጋዬ አራርሳ አይዟቸው፣ አንድነት ማስፈራሪያ አይደለም። ከእንግዲህ በኋላ ጃዋር መሐመድ የአንድነቱ ኃይል ተቀላቅሏል፣ የኢትዮጵያ ኃይል ተቀላቅሏል። እንዴ ግድ ነው እንጂ። ሲጀመር ኦሮሞ በሙሉ እኮ የአንድነቱ ኃይል እኮ መሰረት እኮ ነው። ኦሮሞ ህዝብ እኮ የአንድነቱ አንድ አካል ነው እኮ። እንዴ ሌላ አድርጋችሁ ነው እንደምታስቡት? እንዴት ነው? እንደ ግብፅ ነው የምታስቡት ወይስ እንደ ሞሮኮ ነው የምታስቡት? እንደ አልጄሪያ እንዴት ነው የምታስቡት? የአንድነት ኃይል ውስጥ አለ እኮ ሲጀመር። መጀመሪያ እኮ ኦሮሞ ህዝብ እኮ በኢትዮጵያ በአንድነት ኃይል ውስጥ ነው የነበረ። እንዴት ነው የምታስፈራሩት? ሁልጊዜ አማራነትን፣ ሁልጊዜ አንድነትን፣ ሁልጊዜ ለነገርነትን እያስፈራራችሁ እያስፈራራችሁ ለምን አትሞክሩት እንጂ። ጃዋር መሐመድ ፋኖ ነው ማለት ምን ማለት ነው? ምን ማለት ነው? ስለዚህ ተረጋግታችሁ ለማየት ብትሞክሩ ጥሩ ነው። እነ ጸጋዬ አራርሳ የኢትዮጵያ ፖለቲካ ሊመጥናችሁ ወይም ልትረዱት አትችሉም። እንደዚህ እየተጣደፋችሁ እንኳን የኢትዮጵያ ፖለቲካ የገንዘባችሁን መምራት ይከብዳችኋል ብዬ ልነግራችሁ፣ አስረግጬ ልነግራችሁ እፈልጋለሁ። ግድ ነው። ኢትዮጵያ ውስጥ ትናንት በተካሄደው መንገድ ዛሬ አይካሄድም። Plan A፣ plan B፣ plan C የሚባል ነገር አለ። አንዱ ካልሆነ በአንዱ እንሄዳለን። ግድ ነው። ክችች ብሎ እኮ የለም እኮ። አብይ አህመድ እኮ መጀመሪያ ወያኔ የሚባለውን ከምድረ ገጹ ለማጥፋት እኮ ነው ሙከራ። ነገር ግን የወያኔ ለብዙ ዓመት የሰራ፣ ለ25 ዓመት ለሩብ ክፍለ ዘመን የሰራ ስራ ከአሜሪካ እስከ አውሮፓ፣ ከአውሮፓ እስከ ኤዥያ ድረስ ኔትወርክ የዘረጋ ኔትወርክ ተበጣጥሶ አላልቅ ስላለ ሌሎች አማራጮችን plan B ተጠቅመ ነው እንጂ ወያኔን ከምድረ ገጹ እምሽክ አድርገው ቢያጠፋ አብይ አህመድ ደስታን አይችልም። ነገር ግን አማራ ያልሰራውን፣ ኦሮሞ ያልሰራውን፣ ደቡብ ህዝብ ያልሰራውን፣ ሶማሌ ያልሰራውን፣ አፋር ያልሰራውን የወያኔ ልጆች ጅንታዎች ሰርተው ስለቆዩ፣ የቤት ስራቸውን ሰርተው ስለቆዩ ኔትወርካቸው በቀላሉ መበጠስ ስላልቻለ የግድ አንዳንዱን አሸንፈ አንዳንዱን ተደራድረህ ሰላም ለማምጣት ተሞክሯል። አሁንም እምቢ ስላለ የመጨረሻውን ደግሞ የመጠራረጊያው ቀኑ ደግሞ እየደረሰለት ነው ማለት ነው ለጅንታ። ስለዚህ ሁልጊዜ አንድ ሰው በአንድ መንገድ ብቻ እንደዚህ አስበው እንደዚህ ተራምዶ እንደዚህ ይኖራል ብላችሁ አታስበው። ግድ ነው። ትናንትና የነበረውን ዛሬ ያለውን ግራና ቀኙን አይቶ አነጻጽሮ የተሻለውን መንገድ ለራስም ይጠቅማል፣ ለአገርም ይጠቅማል። ግድ ነው፣ ግድ ነው። ስለዚህ ተረጋጉ ለማለት እፈልጋለሁ። መቼም ትግራይ ሚዲያ ሀውስ ጋዜጠኞች መጀመሪያ ነው ጨርቅ የጣላችሁት። እናንተ በደህና ዘመን ጨርቅ ስለጣላችሁ እናንተ በዚህ ሂዱ በዚህ ሂዱ ብሎ ለመናገር ይከብዳል። እናንተ already ያበቃለት ጉዳይ ነው የእናንተ ጉዳይ ማለት ነው። ነገር ግን ጸጋዬ አራርሳ አንተ እድሜ አያስተምርም? ከአንድ ሁለቱ ጸጉር አውጥተህ ሶስተኛ ጸጉር እኮ አይወጣም አንድ ሰው፣ በቃ አብቅቶልሃል አይደለም እንዴ? በዚህ እድሜ ማስታረቅ መረጋጋት ሲገባ ለምን እከሌ ተረጋግቶ ስለ ኢትዮጵያ አወራ? ለምን እከሌ ስለ አንድነት አወራ? ለምን ኢትዮጵያ ለምን አንድ ስለ ፋኖ አወራ? ስለዚህ እከሌ ይሄን ካወራ ፋኖ ነው ማለት ነው። እከሌ ይሄን ካወራ ነፍጠኛ ነው ማለት ነው። ተረጋጋ። ለመረጋጋት ሞክር። በተቻለ አቅም ምንድን ነው የምናገረው፣ ምንድን ነው የምሰራ ያለውን የምለውን ነገር ጸጋዬ አራርሳ እድሜ በቂ ነው። ትምህርት እንኳን ያንተ ትምህርት በግራም ነፈሰ በቀኝም ዜሮ ነው። ከዜሮ ዜሮ ነው። እንደነ እንትና አንተም እንትን ዲግሪ ተገዝቶ ነው መሰለኝ የመጣው። ኬት እንዳመጣ አይታወቅም። ከሩዋንዳ ግዛ ከቡሩንዲ ግዛ አይታወቅም። ያንተም ዲግሪ በእንትን እንደመጣልህ ሰምተናል፣ መረጃ ደርሰኛል። ስለዚህ shame ነው በዚህ እድሜ እንደዚህ ማበድ shame ስለሆነ ጸጋዬ አራርሳ በተቻለ አቅም ለመረጋጋት፣ ሲጀመር ኢትዮጵያ ሕዝብ ማንም ከምንም ከማይቆጥራቸው ውስጥ አንደኛው መሆንን አስረግጬ እነግርሃለሁ፣ አስረግጬ እነግርሃለሁ። ምክንያቱም የጅንታ እግር ስለምታጠብ ሁልጊዜ ማለት ነው። ሁልጊዜ የጅንታ እግር ስለምታጠብ ለራስ ቆመ ስለማታቅ በኢትዮጵያ ፖለቲካ ቦታ የለም፣ ወደፊትም ሊኖር አይችልም፣ አይችልም። ስለዚህ ይህንን ለማለት እንወዳለን። ተመልካቾቻችን የሀሳብ ልክ ነው ካላችሁ like ትገጭታላችሁ። አብራችን ስለቆያችሁ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። Peace.